አርቲስቶች ለሁለት ተከፍለዋል። አንገኝም ያሉና እንገኛለን ያሉ። ከተማ ልንገነባ ነው። እንረጋጋ ኮንዶሚኒየም ቆጣቢዎች። ምንገነባው መኖሪያ ቤት አይደለም፣ የፊልም ከተማ ነው። እንደነገርኳችሁ የኢትዮጵያ ፊልም ላይ የትየለሌ ችግሮች ማንሳት እንችላለን። ዛሬም ከመፍትሄዎች ሁለት ብለን እንቀጥላለን። አንደኛው መፍትሄ ባለፈው አውርተንበታል። ለመፍትሄው ቀላሉ መንገድ ይህን ቪዲዮ ማየት ነው። የሚገነባው የፊልም ከተማ ምንድን ነው? ከተማ ሲነሳ ሁላችንም የከንቲባ ነገር ያስጨንቀናል። እዚህ ከተማ ላይ ከንቲባው actor ነው የሚሆነው። በቅርቡ በሸራተን ላይ የተካሄደ ስብሰባ እንደነበር ሰምተናል። እናም እዛ ስብሰባ ላይ አርቲስቶች ለሁለት ተከፍለዋል። አንገኝም ያሉና እንገኛለን ያሉ። ካልሰማችሁ ችግር የለውም፣ ትክክለኛው መስሚያ ቦታ ነው ያላችሁት። Shall we begin አልሰማውያንስ? Cheers። ዓለማችን ላይ ከ500,000 በላይ ፊልሞች እንደተሰሩ ይነገራል። እነዚህ የፊልም ቆጣሪ የሶደሬ ድረገጽ አላዩም እንጂ የሚያስደነግጥ ቁጥር ያገኙ ነበር። ፈጣሪ ሲጠብቀን እንኳንም አላዩት። Box Office በ2019 እንዳወጣው ከሆነ የፊልም ኢንዱስትሪው 42.5 ቢሊዮን ዶላር መስራት ችሎ ነበር። ይሄ ገንዘብ ቀላል እንዳይመስላችሁ፣ 38 የአፍሪካ ሀገራትን GDP የሚበልጥ ገንዘብ ነው። አፍሪካ ውስጥ ምን ያክል ፊልም በአመት ይሰራል? የናይጄሪያ ኖሊውድ በ2020 ከ2000 በላይ ፊልሞችን ሰርቶ ነበር። የጋናና የኬንያ ፊልም company ዎች 600 እና 500 ፊልም ሰርተው ነበር። በነገራችን ላይ አፍሪካ ላይ ብዙ ፊልም ከሚያመርቱት ሀገራት ተርታ አንጻር በስምንተኛ ደረጃ ላይ ነን። 140 ፊልሞችን እናመርታለን። ከ140 ፊልሞች 139 ላይ ማን እንደተወነበት የአደባባይ ሚስጥር ነው። ማንዴላ፣ አንተ የነፃነት ታጋይ፣ አሁን እያወራን ያለነው ስለ ፖለቲካ አይደለም። ስለ ፖለቲካ ስናወራ እንጠራሃለን። በዚህ ጥናት መሰረት ግብፅ 10ኛ ደረጃ ላይ ነች። 60 ፊልሞችን ብቻ ነው በአመት የሰራችው። ግብፅ ኋላ ቀርነት አይሰለችሽም? ግብርናሽን አዘምነን፣ ኳስሽን አዘምነን፣ አሁን ደግሞ ፊልምሽን እናዘምን። የእኛ GDP ያችን የ box office ከ2019 box office ገቢ አንጻር የ4 ዓመት ወይም የ5 ዓመት ገቢ ነው። የሚያሳፍር ግን ከ38 የአፍሪካ ሀገራት አንጻር ደግሞ የሚያኩራራ ውጤት ነው። ግብፅ ግን ለ60 ፊልም የፊልም ኢንዱስትሪ አለኝ ብለሽ እንዳታወሪ። እኛ እንዳንቺ አይደለንም። በፊልም ዙሪያ actor ከመለገስ ጀምሮ አንቺን ለመርዳት የማናረገው ነገር የለም። የሚገነባው ከተማ ምን ይባላል? ስሙ አርኩድ ይሰኛል። እንደ ፊልማችን እዚህ ጋርም የስርቆት ባህላችንን ተጠቅመናል። ቦሊውድ፣ ሆሊውድ፣ ኖሊውድ ውድን በመውሰድ አርክ ጨምረንባት አርኩድ ብለናታል። እንደኔ ግን ጦሊውድ ብንለው ገዢ ሀሳብ ይመስለኛል። የአርኩድ መስራቾች ይህንን ቃል ብትሰርቁኝ አልቀየማችሁም። እስኪ ህግ የምታውቁ ስንት እንደሚከፈለኝ ንገሩኝ። አርኩድ በሶስት ሰዎች እና በሁለት መንፈሶች የሚጀመር ፕሮጀክት ነው። ቢኒያም፣ አርሴማና ኤርሚያስ መስራቾቹ ናቸው። ከላይ ከጠሯቸው ከሶስቱ መስራቾች አንዷ ሴት ነች። የዚህች ሀገር ትንሣኤ በሴቶች እንደሚረጋገጥ ከጥንት ጀምሮ አውቅ ነበር። ግንባታውን ምንጨርሰውም ምንጀምረውም March 8 ነው። ማን ይናገረናል? እነዚህን ሁለት መንፈሶች ለማወቅ ባልሰማውያንስ ስም የስለላ መረቤን ዘርግቼ ነበር፣ ግን የሚሆን አይነት ነገር አይደለም። ከባድ መንፈሶች ናቸው እነዚህ ሁለት ሰዎች። እኔ በሁለቱም side አይደለሁም። እኔ ያለውን ነገር ለማስረዳት እሞክራለሁ። እናንተ የፈለጋችሁትን side መያዝ ትችላላችሁ። አደራ ንግግሬም በማጣመም የ social media መነቃቀፊያ እንዳታደርጉኝ። አርኩድ ስራው ምንድን ነው? አርኩድ ስራው ምንድን ነው? ሲጀምር በዋናነት ሶስት ምዕራፍ ይኖሩታል። የመጀመሪያው አርክ Award ይሰኛል። በ art ኡ የላቀ ውጤት ያመጡት የሚሸለሙበት ነው። ሁለተኛው አርኩድ እንደ ኔትፍሊክስ ወይም እንደ ሶደሬ ሲሆን ተመልካቾች የተመቻቸውን ፊልም ገዝተው የሚያዩበት platform ነው። ሶስተኛውና ትልቁ የአርኩድ ራዕይ ምንድን ነው? የፊልም ከተማ መገንባት ነው። እስከዚህ ድረስ ሰላም ነን ያኮረፋችሁ አርቲስቶች። አርኩድ አክሲዮን ነው። እዚህ አክሲዮን ላይ ከ1,000 ብር ጀምሮ መግዛት እንደሚቻል ሰምተናል። ልክ እንደ ባንኮቻችን ገዝተን እናተርፋለን። ምንም ጥርጥር የለውም።
ግን ያ የሚሆነው ፊልሞቻችንን መስረቅ ካቆሙ ብቻ ነው። ሲኒማ ላይ መስረቅ የለመደው ልጅ ይሄ ከተማ ተገንብቶ እስኪያልቅ ወደ አምላኩ ካልሄደ እናተርፋለን የሚል ነገር ግን ከባድ ነው። እዚህ አክሲዮን ላይ በነፃ አክሲዮን የተሰጣቸው አክተሮች እንዳሉ ሰምተናል። ያኮረፉ አርቲስቶች አሉ ካልን ለምን አኮረፉ? ብዙ ዓመት በኪራይ ሰብሳቢዎች የመበዝበዝ ልምዴን ተጠቅሜ ክፉ ነገር ላስብ? ሙያው ላይ ዋጋ የከፈሉ ጠያቂ የሌላቸው ለእነሱ ተሰጥቷል ወይስ ለሚቀርባቸው ነው የተሰጣቸው? እንደነገርኳችሁ side አልይዝም። Side አልይዝም ማለት ግን አልታዘብም ማለት አይደለም። ስለ አክሲዮኑ ቀለል ያለ logic እናውራ። ለምሳሌ የኢትዮጵያ አየር መንገድ አክሲዮኑን ቢሸጥ 49% ነው የሚሸጠው። እናም የአንድ ቁጥር አስፈላጊነት የምታውቀው ወይ ባለትዳር ከሆንክ ወይ ደግሞ አክሲዮኑ ላይ በ1% ድርሻ በልጦ ስቃይህን የሚያሳይ ባለ አክሲዮን ካለ ነው። 51% ሸጦልሃል ማለት ወይ ከስሯል ወይ አይፈልገውም። እናም እነዚህ አምስት ሰዎች ያንን ድርሻ ከያዙት እነዚህ አርቲስቶች ተቃውሟቸው ትንሽ ስሜት የሚሰጥ ይመስለኛል። የሀገራችን ሕዝብ ሃይማኖተኛ ነው። እናም እንደዚህ አይነት ነገር ስታመጣለት ኢሉሚናቲ ነው ሊልህ ይችላል። ይሄ ከተማ ከተገነባስ ባለሙያተኛ ከውጭ ነው የምናስገባው ወይስ እዛም በቆንጆ ስልክ ነው የምንቀርጸው? በዚህ ጉዳይ ላይ የሚቃወሙ ሰዎች ዋና ሀሳባቸው መላው አርቲስቶችን አይወክልም ነው። ሶስት ግለሰቦች ናቸው ይላሉ። ተቺዎችን እረዳቸዋለሁ። ሀሳባቸው underdog እንዳይሆኑ ነው። የሚመጣው የፊልም ኢንዱስትሪ እውን ከሆነና የተሳሳተ ከሆነ በመፈንቅለ መንግስት እንኳን መገልበጥ አንችልም። ስለዚህ ሁላችንም አርኩድ የኔ ነው እስክንል መወያየት ይጠበቅብናል። ያው እነዚህ ሰዎች ያስከፋቸው ነገር እየተለመኑ የሚሰራበት ኢንዱስትሪ ሊጠፋ ስለሆነ ነው። እየተለመኑ ሰርተው እየለመኑ ታክመው ግን መሆን የለበትም። ይሄ መቀየር አለበት። እነዚህ ሰዎች ፊልም ኢንዱስትሪውን ከምንም ተነስተው አሳድገውታል። ስለዚህ እዚህ ኢንዱስትሪ ላይ የእነሱም ሀሳብ መከበር አለበት። ከአሁኑ ውጭንብር የወጣ ከሆነ ነገ ይሄ ነገር እየተንጓተተ ይመጣል። ዳይሬክተርም ከዚህ በኋላ ፊልም ላሰራሽ ብሎ ክፉ ነገር ማሰብም ውሃ በላው። አንዳንድ የፊልም ባለሙያዎች ጥያቄ ሳይኖራቸው ሊቃወሙም ይችላሉ። ለምሳሌ ይሄ እውን ቢሆን lyrics ላይ የተጣበቀ የፊልም ርዕስ ይቀራል። የኢትዮጵያ ፊልም ርዕሶች ሲገጣጠሙ አንድ አልበም እንደሆኑ ስንቶቻችን እናውቃለን? የቱርክ ፊልምም ውሃ በላሽ። በዚህ ምክንያት ብቻ የሚዘጋውን ቻናል አስቡት። የኢትዮጵያ ፊልም dub ሲደረግ አርቲስቶቻችን script ኣቸውን ስለሚሸመድዱት ወደ እንግሊዘኛ ሲቀየር ሀሳቡ ይገባቸዋል። እናም እንግሊዘኛ የሚችሉበት ቀን ሩቅ አይደለም። ሯጮች ለእናንተም የሆነ ነገር ፈልጉ እንጂ። ሌላው ይሄ ነገር አሜሪካ፣ አውሮፓ ሄደው የጠፉ አክተሮቻችንም ይመልሳል። የአሜሪካ የጋዝ ማደያዎችና የፈረስ ኮቴም አያጸዱም። Asylum ጠይቃችሁ ያልተመለሰላችሁ እንድትመለሱ ፈጣሪ እድል ሰጥቷችኋል። አሁን ላይ ኢትዮጵያ ውስጥ ስንት ፊልም ይሰራል? እዛ ፊልም ላይ ስንት ተመሳሳይ actor እናገኛለን? ድሮ ልጅ ሆነው ሲሰሩ የነበሩ አክተሮች አሁን አፍቃሪ ሆነው መስራት ጀምረዋል። ኢትዮጵያ ውስጥ አሁን ላይ ባለው ታሪክ የ school life መስራት ይከብዳል። በታናናሽ ሰዎች ብትሰራ ሲኒማው ዝግ ነው። ያው እዚህ ከተማ ላይ የመላላክ ስራ፣ እቃ መግዛትና ሊስትሮን ጨምሮ የሚሰሩ gaffer boy ኦች ናቸው። በአርቲስቶቻችን ሳንባ የምተነፍሱ ባለሀብቶች ግን ምን ልትሆኑ ነው? ለነገሩ እነሱም በእናንተ ኪስ ስለሚተነፍሱ ጉዳቱ እኩል ነው። ለነገሩ ሁለት መንፈሶች ስለማናቃቸው እጃቸው አለበት። እነዚህ ተቃዋሚዎች ግን በተሳሳተ የመሮጫ track ላይ ነው ያሉት። እንደ ፖለቲካችን የፊልም ኢንዱስትሪያችንም ተቃዋሚ ማግኘቱ መልካም ነው። ግን የአሁን ተቃዋሚዎች ከመንግስት በላይ እየሰሩ ነው እና አስቡበት። በነገራችን ላይ የእርቀ ሰላም ኮሚቴ መጠቀም ትችላላችሁ። ግን ያው የሚጠይቁት በጀት ሌላ የፊልም ኢንዱስትሪ ስለሚገነባ ሻለቃ ኃይሌ ገብረስላሴ በነፃ ያስታርቃቸዋል። በአንዳንድ በኩል ደግሞ ከማናውቀው መልአክ የምናውቀው ሰይጣን ይሻላል አይደል የሚባለው? ታሪክን ባህልን የሚቀይር የፊልም ኢንዱስትሪ ባህላችንን ትውፊታችንን ማይበርዝበት ምንም ምክንያት የለውም። ለምሳሌ እስከ 1960 ድረስ የሽንት ቤት scene አይቀረጽም ነበር። ዛሬ ግን አሜሪካ ፊልሞች ላይ ሽንት ቤት የሚገባበትን ዓላማ እየበረዙብን ነው። ተመልካችም ማን አለበት ታዋቂ ከሌለበት አላይም እያለ የፊልም ለውጥ አይመጣም። ምናልባት የእነዚህ አርቲስት ፍራቻ ይሄ ነገር እንዳይቀየር ነው።
የዚህ ሳምንት አልሰማውም እንዳትሉ ይሄን ይመስል ነበር። እንድሰራበት የምትፈልጉት ዜና ካለ ሁላችሁም comment ላይ አስቀምጡልኝ። ስለነበረን ቆይታ አመሰግናለሁ። ወዳችኋለሁ።